በምዕራብ ጉጂ ዞን በገላና ያለው የጥምቀት በዓልም ህዝቡ በአንድነትና በድምቀት የተከበረ መሆኑን የበዓሉ ተሳታፊዎች ገልጸዋል። የምዕራብ ጉጂ ኮሚኒኬሽን የላከልን መረጃውን።
ልዩ የሚያደርገው ከሁሉም እምነት ተከታዮች ወጥተው መንገዱን በማጽዳት፣ ውሃ በማርከፍከፍ እንዲሁም ቄጠማ በመጎዝጎዝ ሁሉም እስከሚከናወን ድረስ በጣም ለየት ያለ ነው የዘንድሮው።
ጥምቀት በዓል ያው ለመጠመቅ ነው መጣሁት። ህዝቡ ደስ የሚል ነው። ዛሬ ህዝቡ በጠዋት መጥቶ በ11 ሰዓት መጥቶ መጠመቁ፣ በትልቅ ወንዝ ይሄ ገላና የሚባል ወንዝ ላይ መጥቶ መጠመቁ በጣም የሚያስደስት ነው። እምነት ሁሉ የሌላ እምነትም ሁሉ ተሳትፎ አንድ ላይ ሆኖ በማክበራቸው ደስ የሚል ነው። ዘንድሮ ሰላም ሲኖር ነው መጸለይ፣ መለመን፣ ሀገሪቱን መጠበቅ፣ ልማት፣ ሁሉም ነገር የሚመጣ ሰላም ሲኖር ነው። ሰላማችን ደግሞ የምንጠብቀው ሁላችንም ሃይማኖት እኩል ሆነን መጠበቅ አለብን ብለን አስባለሁ።
ባለፈው ዓመቱ የዛሬው የዘንድሮ በጣም የተለየ ነው። በጣም ያምራል። እኔ ወድጄዋለሁ። ኦርቶዶክስ ብቻ አይደለም በዚህ የተሳተፈው፣ በጣም አይተን እንደሆነ በጣም ብዙ ናቸው። ከኛ በላይም ከኦርቶዶክሶች በላይም ሌላ እምነት ላይ ያለው ሰው ነው በጣም ሞልቶ የነበረው። እኔ የዘንድሮው በጣም ነው የተለየብኝ፣ በጣም ነው የተለየብኝ። ወድጄዋለሁ። በቃ ሰላምን መስበክ አለበት በየቦታው ባለበት በሄደበት ሰላምን በእምነቱ እንዲጸና፣ ወደ እምነቱ ከተመለሰ ሌላ ነገር ውስጥ አይገባም። እምነቱን ባለበት ይያዝ።
በጣም ደስታ ተሰምቶኛል። ኦርቶዶክስ ሃይማኖት ከዚህ በፊት ስትመዘገብም ከዚህ በፊት በነበረውም ታሪካዊ እንደመሆኗ መጠን ብዙ ዓለም ሊያውቅላት የሚገባና ቅርሷ ሊጠበቅ የሚገባ ብዙ ነገር አላት እና በዚህ ደግሞ በጣም ደስታ ተሰምቶኛል። ይሄ አንዱ ነው ካሏት፣ ይሄ አንዱ ነው እንጂ በጣም ብዙ ነው ያለን። በዚህ በጣም እኮራለሁ። የሁሉም የኢትዮጵያውያን ሀብት ነው።
ኢትዮጵያዊነት የተገለጸበት፣ ፍቅር የተገለጸበት፣ አንድነት የተገለጸበት፣ አብሮነት የተገለጸበት በዓል ነው። እጅግ ደስ የሚል ከትላንትና ጀምሮ ያየነው በዓል፣ በመንግስት በኩልም እየተደረገ ያለው፣ በጸጥታ አስፈጻሚዎችም እየተደረገ ያለው፣ በቤተ እምነትም እየተደረገ ያለ፣ በህዝቡም እየተደረገ ያለ እንደ አንድ ልብ መስካሪ፣ እንደ አንድ ሰው ተናጋሪ ሆኖ ነው በዓሉ የተከበረው። እጅግ ያማረ እጅግ ውብ ውብ በዓል ነው። አገራችን በእንደዚህ ሁኔታ ብትቀጥል እንደው በከፍታ ቦታ ላይ ለመገኘት እንችላለን።